ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የአርካኑል ኢማን ወይም የኢማን መሰረቶች ትንታኔ በኡስታዝ አቡ ሃይደር ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞችና እህቶች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ዛሬ ክፍል 11 አርካኑል ኢማን ትምህርት ላይ ነው ያለነው። ኢንሻአላህ የመጀመሪያውን ሩክን አልኢማኑ ቢላሂ ዐዘ ወጀል በጌታ አላህ ማመን በሚለው ርዕስ ስር ነን። ሳምንት በአላህ ስሞችና ባህሪያት ማመን በሚለው ርዕስ ስር ጀምረን ጥቅላዊ የሆኑ ሐሳቦችን ተመልክተናል። ኢንሻአላህ የተወሰኑ የአላህን ስሞች አንስተን መማር ስለሚገባን በእነዚህ ስሞች ዙሪያ የተወሰኑ ነጥቦችን አስተላልፍላችኋለሁ። ዛሬ ከአላህ ስሞች መካከል የምናየውና የምንመለከተው አንደኛው አልዓሊም የሚለውን ስም ነው። አልዓሊም ማለት ሁሉን አዋቂ ማለት ነው። አምላካችን አላህ ከእርሱ የሚሰወር፣ የሚሸሸግ፣ የሚደበቅ ምንም ነገር የሌለ ስለሆነ አልዓሊም ተብሎ ይጠራል። ጌታ አላህ በልባችን የተሰወረውን፣ ያሰብነውን፣ በአንደበታችን የምንገልጸውንና በስራ የምንተገብረውን ሁሉ ገና ከመሆኑና ከመከሰቱ በፊት አስቀድሞ የሚያውቅ አምላክ በመሆኑ አልዓሊም ተብሎ ይጠራል። አላህ በእውቀቱ ፍጡራኑን ያካበበ ዓለሙን ያዳረሰ በመሆኑ አልዓሊም ተብሎ ይጠራል ማለት ነው። ሰዎች እንደተሰጣቸው እውቀት በዚህ ምድር ላይ ዓሊም ተብለው ሊጠሩ ይችላሉ። የዲን አልኢስላም ዒልም ያላቸው ሊቃውንቶች ዑለማ ተብለው እንደሚጠሩት ማለት ነው። ነገር ግን ጌታችን አላህ አልዓሊም ተብሎ መጠራቱ ከፍጡራን እውቀት ጋራ ምንም አይነት ማመሳሰያ እንደሌለው በምንም መልኩ እንደማይመሳሰል ለሁላችንም ግልጽ ነው። ግን ይበልጥ ግልጽ እንዲሆን የተወሰኑ ነጥቦችን እንመልከት። የጌታችን መለኮታዊ እውቀት ከሰዎች ምድራዊ እውቀት ጋራ ምንም አይነት ግንኙነት እንደሌለው ከሚያመላክቱት ውስጥ አንደኛው የሱ እውቀት ያልተገደበ መሆኑ ነው። ጌታችን አላህ እውቀቱ በቦታና በጊዜ ያልተገደበ፣ ሁሉንም ነገር ያካተተ፣ ከዚህ በፊት የተፈጸሙት፣ አሁን እየተፈጸሙ ያሉ፣ ገና ወደፊት የሚፈጸሙ ነገሮችን ሁሉ የጠቀለለ የተሟላ እውቀት ነው። የፍጡራን እውቀት ግን በጊዜም በቦታም የተገደበ ውስን የሆነ እውቀት ነው። ሁሉንም ነገር ያካበበ እውቀት አይደለም። ወደፊት የሚሆነውን ነገር ከናካቴው ደግሞ አያውቁም። ይሄ አንደኛው የሱ ያልተገደበ መሆኑ ከፍጡራን ጋር ለየት ያደርገዋል። ስለዚህም ነው አላህ ሱረቱል በቀራ ቁጥር 255 ላይ አየተል ኩርሲ በመባል የሚጠራው አየት መሃል ላይ ሲናገር መላእክቶች እንኳ ቢሆኑ ማለት ነው አላህ يعلم أعوذ بالله من الشيطان الرجيم يعلم ما بين أيديهم وما خلفهم ከፍጡራኖቹ ከፊታቸው ያለውንም ይሁን ከበስተኋላቸው ያለውን ሁሉ ያውቃል። ولا يحيطون بشيء من علمه إلا بما شاء ከእውቀቱ በአንዳችም ነገር ቢሆን ፍጡራኑ ሊያካብቡ ሊደርሱበት አይችሉም፣ እርሱ የሻውና የፈቀደው ቢሆን እንጂ ይለናል። ስለዚህም ጌታ አላህ ሁሉንም ነገር የሚያውቅ እውቀቱ ሁሉን ነገር ያካበበ ሲሆን ፍጡራኖቹ ግን አላህ የፈቀደላቸውን ያሳወቃቸውን ካልሆነ በስተቀር ሌላ ከዛ ውጪ የራሳቸው የሆነ ምንም እውቀት የላቸውም ማለት ነው። አላህ በእውቀቱ ሁሉንም ነገር ያካበበ ጌታ ነው። በሱረቱ ጠላቅ ምዕራፍ 65 ቁጥር 12 ላይ ይህንኑ ሐሳብ የሚገልጽ እናገኛለን። አላሁ الذي خلق سبع سماوات፣ አላህ ሰባት ሰማያትን የፈጠረ ጌታ ነው። ومن الأرض مثلهن፣ ከምድርም መሰላቸውን ሰባት ምድር ፈጥሯል። የተነዘሉ الأمر بينهن፣ ታዳም የጌታ አላህ ፍቃድ በመካከላቸውም ይወርዳል። ይሄ ሁሉ የሆነው ለምንድን ነው የምትሉም ከሆነ ሊተዕለሙ እንድታውቁ ነው። አነ አላህ ዐላ ኩል ሸይኢን ቀዲር፣ አላህ በሁሉ ነገር ላይ ቻይ አምላክ መሆኑንና ወአነ አላህ ቀድ አሓጠ ቢኩል ሸይኢን ዒልማ፣ አላህ በሁሉ ነገር ላይ እውቀቱ ያካበበ ጌታ መሆኑን እንድታውቁ ነው ይላል። አላህ በእውቀቱ ሙሉ የሆነ አምላክ ነው ማለት ነው። ተጨማሪ አንድ ጥቅስ እንጥቀስ ከተባለ ሱረቱል ኢስራ ላይ ያለውን መጥቀስ ይቻላል። በምዕራፍ 17 ቁጥር 85 ስለ ሩህ በተነሳው ጥያቄ ላይ ወየስአሉነከ ዐኒር ሩህ፣ ስለ ሩህ ምንነት ይጠይቁሃል። ቁል ሩህ ሚን አምሪ ረቢ፣ ሩህ ከጌታዬ ነች በእውቀቱ የተለየባት ነው ብለህ ንገራቸው። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀትም ጥቂትን እንጂ ሌላ አልተሰጣችሁም በላቸው በማለት የፍጡራን እውቀት የተገደበ የእሱ ግን ያልተገደበ መሆኑን ይነግረናል ማለት ነው። ይሄ አንደኛው ልዩነት ነው። ሁለተኛው የጌታችን መለኮታዊ እውቀት ከፍጡራን ምድራዊ እውቀት በምን ይለያል ተብለን ከተጠየቅን ለም የስቢቁሁ ጀህሉን፣ የጌታችን አዋቂነት የጌታችን አልዓሊምነት መሀይምነት ያልቀደመው መሆኑ ነው። ምን ማለት ነው? አላህ በሲፋው በባህሪው ጥንትም ዘላለምም አልዓሊም የሆነ ጌታ ነው። ለህልውናው ለዛቱ ጅማሬ እንደሌለው ሁላ ሁወል አወል ተብሎ እንደሚጠራው ሁላ ለዕልሙም መነሻ ጅማሬ የለው። አዋቂነቱ ካለማወቅ በኋላ የመጣ አይደለም። ከራሱ ባህሪ ጋር ጥንትም የነበረ ዘላለምም አብሮት የሚኖር ነው። የፍጡራን እውቀት ግን ከአላዋቂነት በኋላ የመጣ ማንኛውም ዒልም ከጀህልና በኋላ የሚከሰት ነው። ምክንያቱም መነሻችን አለማወቅ ነው። ይህም በሱረቱ ነህል ቁጥር 78 ላይ ጌታችን አላህ ነግሮናል። ምን ይለናል? ሱረቱ ነህል ምዕራፍ 16 ቁጥር 78 ላይ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ አላህ ከእናቶቻችሁ ሆድ ምንም ነገር የማታውቁ ሆናችሁ ነው ያወጣችሁ ይላል። ከማህፀን ስንወጣ ከዒልም ጡሃራ ነበርን ማለት ነው። ምንም የማታውቁ ሆናችሁ አወጣችሁ። ወጀዐለ ለኩም السمع والአብሳር والአፍኢዳ፣ ከዚያ በኋላ ነው መስሚያ ጆሮ፣ መመልከቻ አይን፣ እንደዚሁም ማስተዋያ ልቦናንም በዛው በማህፀን ውስጥ ያደረገላችሁ። ለዓለኩም ተሽኩሩን፣ ጌታችሁን ታመሰግኑ ዘንዳ ይላል። መነሻችን ጅህልና ነው። ሱረቱል አለቅ ላይም እንደዚሁ እንደተነገረን ቁጥር 4 እስከ 5 ያለውን ብትመለከቱ الذي علم بالقلم علم الإنسان ما لم يعلم ይላል። ሰዎችን በብዕር ባስተማረው ጌታ ስም አንብብ። علم الإنسان ما لم يعلم፣ የማያውቅ የነበረውን ባሳወቀው ጌታ በአላህ ስም አንብብ ይላል። መሰረታችን ምንድነው ማለት ነው? ጅህልና ነው መነሻው። ጌታችን አላህ ጥንትም በባህሪው አልዓሊም አዋቂ ጌታ ነው ማለት ነው። ሶስተኛው ልዩነት አሁንም በጌታችን አላህ መለኮታዊ እውቀትና በፍጡራን ምድራዊ እውቀት መካከል ያለው ልዩነት ተብለን ከተጠየቅን የማይቀያየር መሆኑ ነው። አላህ እውቀቱ የሚለዋወጥ አይደለም፣ ከጊዜ በኋላ የሚጨምር ወይ የሚቀንስ አይደለም። ሰማያትና ምድርን ከመፍጠሩ በፊት አልዓሊም የነበረው አላህ ሰማያትና ምድር እንዲሁም ፍጡራንን ከፈጠረ በኋላ በእውቀቱ ላይ የጨመረው ወይም የቀነሰው የዘነጋውና የረሳው ነገር የሚባል ነገር የለም። መርሳት መዘንጋት አላህ ዘንድ ፈጽሞ አይጠጉም። የባህሪ መለዋወጥ የሌለበት ጌታ ነው። ይህም በብዙ የቁርአን አንቀጾች ተነግሯል። ለምሳሌ አንዱ ሱረቱ መርየም ቁጥር 64 ላይ ነው። ነቢያችን አለይሂ ሰላቱ ወሰላም የጅብሪልን በተደጋጋሚ መጥቶ መዘየር ጥያቄ ባነሱ ጊዜ አላህ አንድ የቁርአን አንቀጽን አወረደ። ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ እኛ በጌታ ፍቃድ እንጂ አንወረድም። ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊክ፣ ከፊት ለፊታችን ከበስተኋላችን እንደዚሁም በዚህ መሃል ያለው ሁሉ የጌታህ ነው። ወማ ካነ ረቡከ ነሲያ፣ ያንተ ጌታ የሚረሳ አይደለም ይላል። ስለዚህ ጌታ አላህ ረሺ አምላክ አለመሆኑን ራሱ ነግሮናል ማለት ነው። እንደዚሁም ፊርዓውን ሙሳን አለይሂ ሰላም ስለ ጥንት ህዝቦች ታሪክ በጠየቀው ጊዜ ሙሳ አለይሂ ሰላም የመለሰው መልስም ማስረጃ ነው። በሱረቱ ጣሃ ምዕራፍ 20 ከቁጥር 51 እስከ 52 ባለው ላይ ምን ብሎት ነበር? قال فما بال القرون الأولى፣ ስለመጀመሪያዎቹ ህዝቦች ታሪክ ምን እውቀት አለ ሲለው ምን አለ ሙሳ አለይሂ ሰላም? قال علمها عند ربي في كتاب፣ እውቀቱ ጌታዬ ዘንድ ነው፣ በመጽሐፍም ተዘግቦ ያለ ነው። لا يضل ربي ولا ينسى፣ ጌታዬ አይሳሳትም ደግሞም አይረሳም። ስለዚህም አምላካችን አላህ ዘንድ ምንም መርሳት የሚባል ነገር የለም፣ አይቀያየርም ነው። የኛ የሰዎች እውቀትስ ይቀያየራል። ትላንት ካወቅነው ነገር ዛሬ እየጨመርን በአንድ ጎን እውቀታችን እያደገ ይሄዳል። በሌላ ጎን ደግሞ ትላንት ያወቅናቸው ብዙ ነገሮችን ረስተናቸዋል ዛሬ ላይ ማለት ነው። በተለይ ወደ መጨረሻ እድሜ ላይ ወደ እርጅና እድሜ ስንሄድ ከእውቀት በኋላ ምንም ወደ አለማወቅ ደግሞ ተመልሰን እንመለሳለን። ይህንንም ቁርአን በሱረቱል ማኢዳ ሱረቱል ሐጅ ቁጥር 5 ላይ እንደገለጸን ነው። እዛ ላይ እንደተገለጽነው ምንድነን እኛ ወሚንኩም መን ዩተወፋ፣ ከእናንተ ውስጥ አስቀድሞ የሽምግልና እድሜ ከመድረሱ በፊት የሚሞት አለ። ወሚንኩም መን ዩረዱ ኢላ አርዘሊል ዑሙር፣ ወደ ወራዳነት እድሜ ወደ እርጅናም የሚመለስ አለ። ሊከይ ላ يعلم من بعد علم شيئا፣ ከእውቀት በኋላ አንዳችንም ነገር የማያውቁ ሆኖ ማለት ነው። ስለዚህም ይህ የመቀያየር ባህሪ እኛ ዘንድ አለ ነው። ሌላው አራተኛ እንደዚሁ አምላካችን አላህ መለኮታዊ እውቀቱ ከፍጡራኑ ለየት የሚያደርገው ምንድነው? ጌታችን አምላካችን አላህ አስተማሪ፣ ባሪያዎቹን አሳዋቂ እንጂ ተማሪ ጌታ አለመሆኑ። ጌታ አላህ በራሱ የተብቃቃ የእውቀት ሁሉ ምንጭና ባለቤት ነው። ባሪያዎቹን የሚያስተምር አምላክ ነው። ከኛ የሚማር ጌታ አይደለም። እኛ ግን በራሳችን ያልተብቃቃን እውቀትን የምንቀስመው ከአስተማሪያችን ነው። ለሁሉም ነገር አስተማሪና መሪ ያስፈልገናል። ከሁሉም በላይ ደግሞ ትልቁ መሪያችን አስተማሪያችን ጌታችን አላህ ነው። ስለዚህም አላህ ሰውን አስተምሯል። ሱረቱ ራህማን ላይ እንደጀመረው አርራህማን ዐለመል ቁርአን፣ ቁርአንን አሳወቀ አስተማረ። ኸለቀል ኢንሳን ሰውንም ፈጠረ። ዐለመሁል በያን ሐሳብን መግለጽ በውስጡ ያለውን ነገርም መናገርም እንደዚሁ አላህ አስተማረው ብሏል። መናገርን እንኳን ያስተማረ ጌታ አላህ ነው። ስለዚህ ጌታችን አላህ የሚያስተምር አምላክ ነው፣ የሚማር አይደለም እንደኛ ማለት ነው። ብዙ ልዩነቶችን መጥቀስ ይቻላል። እነዚህ አራቱ ብቻቸውን በቂ ናቸው። እና ከአላህ ስሞችና ባህሪያት አንዱ አልዓሊም ሁሉን ነገር ማወቅ ነው ማለት ነው። ሐታ አልዓሊም የሚለው መለኮታዊ ስም ራሱ በቁርአን ውስጥ 188 ጊዜ ነው የተጠቀሰው። 188 ጊዜ አላህ አልዓሊም ተብሎ ተጠቅሰዋል። ጌታችንን በዚህ ባህሪውና በዚህ ስሙ እናውቀዋለን ነው። እና በጥቅሉ ከዚህ ስም ምን ትምህርት እንወስዳለን ከተባለ አንደኛ የሩቅን አዋቂ ጌታ አላህ ብቻ መሆኑን ነው። ከአላህ ውጪ ሌላ ማንም የሚያውቅ የለም። ይህንን ትምህርት እናገኛለን። በሁለተኛ ደረጃ ደግሞ የምናገኘው ትምህርት ምንድነው?
አላህ ባሪያዎቹን የሚያሳውቅ የሚያስተምር ጌታ ነው፣ ቅድም እንዳየነው ማለት ነው። ስለዚህም እኛም ዒልምን እንዲጨምርልን መለመን እንዳለብን ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ በል ብሎ ራሱ እንደነገረን አላህ ዒልምን እንዲሰጠን ጠቃሚ እውቀትን እንዲለግሰን መለመን አለብን። اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا። ኢንሻአላህ ለዛሬ እዚህ ላይ እናብቃና ሳምንት እንደዚሁ ቀጣዩን ፕሮግራም ይዤ እቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።